بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم። المساجد፣ ስለ መስጅድ እንነጋገራለን። የመስጅድ ምንነት። مما اختص الله به هذه الأمة፣ አላህ ይህችን ህዝብ ከለየባት ነጥቦች አንዱ أن جعل لها الأرض طهورا ومسجدا፣ መሬትን በአጠቃላይ ንጹሕና መስጅድ ማድረጉ ነው። فأيما رجل من المسلمين أدركته الصلاة፣ ማንም ሰው የሙስሊሞች አባል የሆነ ማንኛውም ግለሰብ ሶላት ብታገኘው ብትደርስበት፣ فليصل حيث أدركته፣ ባገኘችበት ሰዓትና ቦታ ላይ ሆኖ መስገድ ይችላል። قال أبو ذر፣ አቡ ዘር አሉ፣ قلت يا رسول الله፣ አንቱ የአላህ መልእክተኛ ሆይ አልኳቸው፣ أي مسجد وضع في الأرض أولا፣ መጀመሪያ መሬት ላይ የተሰራው መስጅድ የትኛው ነው ብዬ ጠየኳቸው። قال المسجد الحرام፣ መስጅድ አልሐራም ነው፣ መካ ላይ ያለው መስጅድ አልሐራም ካዕባ ነው አሉኝ አለ። قلت ثم أي፣ ከዛ ሳልኳቸው፣ قال ثم المسجد الأقصى፣ ከዛም ፈለስጢን ውስጥ ያለው ሻም ውስጥ ያለው መስጅድ አልአቅሳ ነው አሉኝ አለ። قلت كم بينهما፣ በመካከላቸው ምን ያክል ነው የእድሜ ልዩነት ያለው ስላቸው፣ قال 40 سنة፣ 40 ዓመት ልዩነት አለው አሉኝ አለ። ثم قال፣ ከዛም አለ፣ أينما አሉ ነቢዩ ዓለይሂ ሰላም፣ أينما أدركتك الصلاة፣ ሶላት በየትኛውም ቦታ ላይ ሆነ ብታገኝህ፣ فصل፣ እዛው ቦታ ላይ ሆነ ስገድ፣ فهو مسجد፣ ያ ያለህበት ቦታ መስጅድ መስገጃ ይሆንልሃልና አሉኝ አለ። وفي رواية፣ በሌላም ዘገባ፣ فكلها مسجد፣ ሁሉም ቦታ መስጅድ ነው አሉ አለ። رواه الجماعة፣ ጀማዓው ዘግበውታል። ሁለተኛው ነጥብ فضل بنائها፣ መስጅድ መገንባት ያለውን ትሩፋት እናያለን። አንደኛ፣ عن عثمان أن النبي صلى الله عليه وسلم قال من بنى لله مسجدا፣ ለአላህ መስጅድን የገነባ፣ يبتغي به وجه الله፣ መስጅዱን በመገንባቱ የአላህን አጅር ፈልጎ፣ بنى الله له بيتا፣ አላህ ቤትን ይገነባለታል፣ في الجنة፣ በዱንያ ሳይሆን በአኼራ ጀነት ውስጥ ይገነባለታል አሉ። متفق عليه፣ ቡኻሪና ሙስሊም አስተላልፈውታል። ሁለተኛው ስለ መስጅድ መገንባት ትሩፋት የመጣ ሐዲስ፣ وروى أحمد وابن حبان والبزار بسند صحيح፣ ጥሩ በሆነ ሰነድ እንደዘገቡት፣ عن ابن عباس፣ ከእብኑ ዓባስ ይዘው፣ أن النبي صلى الله عليه وسلم قال፣ ነቢዩ አሉ፣ من بنى لله مسجدا፣ ለአላህ ቤትን የገነባ፣ ولو كمفحص قطاة لبيضها፣ እንደው ወፍ የእንትኗን ቢዷን የምታስቀምጥበት እንቁላሏን የምታስቀምጥበት የወፍ ጎጆ የሚያክል እንኳን ቤት ቢሰራ፣ بنى الله له بيتا في الجنة፣ አላህ በጀነት ውስጥ ቤትን ይገነባለታል አሉ። ሚፍሐስ የሚባለው እንግዲህ የወፍ ጎጆ ማለት ነው። ቀጣህ ማለት በራሪ ወፍ ነው። በይድ ማለት ደግሞ እንቁላሏ ማለት ነው። እንቁላሏን የምታስቀምጥበት የወፍ ጎጆ የሚያክል ቤት እንኳን ቢሰራ፣ ይሄ ማለት የወፍ ጎጆ የሚያክል መስጂድ የለም በዱንያ ላይ፣ ምንም ይሁን ምንም ቢያንስ ይሄን የሚያክል የለም። ምንድን ነው ታዲያ ይሄ ሐዲስ የሚያመላክተው? አንድም ብር ቢሆን ያዋጣ፣ 5 ሳንቲም ቢሆን ለመስጂድ ግንባታ ያዋጣ ሰው አላህ ቤት ይገነባለታል ነው የተባለው። ሌላውና ሶስተኛው ነጥብ አዱዓኡ፣ ዱዓ ማድረግ፣ ዐንደ ተወጁህ ኢለይሃ፣ ወደ መስጂድ የመሄድ ጊዜ ዱዓ ማድረግ መወደዱን እናያለን። ዩሰኑ ዱዓኡ፣ ዱዓ ማድረግ ይወደዳል፣ ሒነ ተወጁህ፣ የመዞር ጊዜ፣ ኢለል መስጂድ፣ ወደ መስጂድ፣ ቢማ የእቲ፣ በሚከተሉት ዱዓዎች ማድረግ ይወደዳል። አንደኛው ዱዓ፣ ቃለት ኡሙ ሰለማ፣ ኡሙ ሰለማ አሉ፣ ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ረሱል ነበሩ፣ ኢዛ ኸረጀ ሚን በይቲሂ፣ ከቤታቸው የወጡ ጊዜና ወደ መስጂድ፣ ቃለ ይሉ ነበሩ፣ ቢስሚላሂ፣ በአላህ ስም ብለው ይጀምራሉ። ተወከልቱ ዐለላህ፣ በአላህ ላይ ተመካሁ። አላሁመ ኢኒ አዑዙ ቢከ፣ ጌታዬ ሆይ ባንተ እጠበቃለሁ፣ አን አደለ፣ ከምጠፋ፣ አው ኡደለ፣ ወይንም ከምጠፋ፣ አው አዚለ፣ ወይንም ከሚያንዳልጠኝ ችግር ውስጥ ከምገባ፣ አው ኡዘለ፣ ወይንም በሌላ ሰው አማካኝነት ከሚያንዳልጠኝ ከመሳሳት፣ አው አዝሊመ ወይንም ከምበድል፣ አው ኡዝለመ ወይንም ከመበደል፣ አው አጅሃለ ከመሳሳትም፣ አው ዩጅሀለ ዐለይ በእኔ ላይ ከሚሳሳቱብኝም ነገር ሁሉ ባንተ እጠበቃለሁኝ የሚለውን ዱዓ ያደርጉ ነበረ። ረዋሁ አስሓቡ ሱነኒ ወሰሐሐሁ ትርሚዚ።
ሁለተኛው ዱዓ وروى أصحاب السنن الثلاثة ሶስቶቹ የሱና ባለቤት ዘገቡልን። وحسنه الترمذي ትርሚዚ ሐሰን አድርገውታል። عن أنس ከአነስ ይዘው قال አሉ قال رسول الله صلى الله عليه وسلم ረሱል አሉ من قال إذا خرج من بيته ከቤቱ ሲወጣ ያለ بسم الله توكلت على الله በአላህ ስም በሱም ተወከልኩኝ፣ ولا حول ولا قوة إلا بالله ኸይር ለመስራት ብልሃት ከመጥፎ ነገር ለመከልከልም አቅም የለኝም ብሎ ያለ ሰው يقال له ይባለዋል حسبك هديت ይህ ይበቃሃል፣ هديت ቅኑን መንገድ ተመራህ፣ وكفيت ተጠበክ፣ ووقيت ተጠበክ ማለት ነው። كفيت ተበቃህ፣ ووقيت ተጠበክ ከማንኛውም መጥፎ ነገር ተጠብቀሃል አብሽር ይባላል። እንግዲህ መላኢኮቹ ሊሆኑ ይችላሉ ይህንን የሚሉት። وتنحى عنه الشيطان ከዚህ ሰው ሸይጣን ይርቃል አይቀርበውም አሉ። እንግዲህ ይህንን ጧት ከቤታችን ስንወጣ ብንል ሸይጣን ውሏችንን አይቀርበንም ነው። ሶስተኛው وروى البخاري ومسلم عن ابن عباس أن النبي صلى الله عليه وسلم ነቢዩ خرج إلى الصلاة ወደ ሰላት ወጡ وهو يقول የሚሉ ሲሆኑ اللهم اجعل في قلبي نورا ጌታዬ ሆይ በቀልቤ ኑር አድርግልኝ ብርሃን አድርግልኝ፣ وفي بصري نورا በማየቻዬም ኑር፣ وفي سمعي نورا በመስሚያዬም ኑር፣ وعن يميني نورا በስከ ቀኝም ኑር፣ وخلفي نورا በጀርባዬም በስከኋላ፣ وفي عصبي نورا በማንኛውም ጅማቴ በአጠቃላይ በደም ስሮቼ፣ وفي لحمي نورا በስጋዬም፣ وفي دمي نورا በደሜም፣ وفي شعري نورا በጸጉሬም ስር፣ وفي بشري نورا በቆዳዬም ላይ ኑር አድርግልኝ፣ ኢማን አድርግልኝ፣ የተሟላ ኸይር አድርግልኝ ሁለ ነገሬን ብሎ ዱዓ ያደርጉ ነበረ ነው። وفي رواية لمسلم ለሙስሊም ዘገባ اللهم اجعل في قلبي نورا በቀልቤ ኑር፣ وفي لساني نورا በምላሴም ላይ፣ واجعل في سمعي نورا በመስሚያዬም፣ وفي بصري نورا በማየቻዬም፣ واجعل من خلفي نورا ከበስተኋላዬም፣ ومن أمامي نورا ከበስተፊቴም፣ واجعل من فوقي نورا ከበላዬም፣ ومن تحتي نورا ከበታቼም፣ اللهم أعطني نورا አጠቃላይ ደግሞ ከላይ የተጠቀሱትን ሁሉ أعطني نورا ኑርን ስጠኝ፣ ብርሃንን ማየቻን ኸይር የማይበትን ኑር ስጠኝ ብለው ዱዓ ያደርጋሉ ነው። አራተኛ ከሚደረጉ ዱዓዎች መካከል وروى أحمد وابن خزيمة وابن ماجه وحسنه الحافظ ሐፊዝ ሐሰን ብለውታል። عن أبي سعيد ከአቡ ሰዒድ ተይዞ أن النبي صلى الله عليه وسلم قال ነቢዩ አሉ إذا خرج الرجل من بيته إلى الصلاة አንድ ሰው ወደ መስገጃው ቦታ በወጣ ጊዜ فقال አለ اللهم إني أسألك بحق السائلين عليك ጌታዬ ሆይ አንተን በጠየቁህ መብት ሁሉ ጠየቅኩህ፣ وبحق ممشاي هذا በዚህም በእርምጃዬ መብት ጠየቅኩህ፣ فإني لم أخرج أشرا ولا بطرا። أشرا ولا بطرا ማለት ትርጉማቸው አንድ ነው። ምን ማለት ነው? ኒዕማን የካድኩኝ ሆኜ ያላመሰገንኩ ሆኜ አልወጣሁም። ኒዕማህን አመስግኜ ነው የወጣሁት ማለት ነው። ولا رياء ለይሉኝታም ለመታየትም አይደለም። ولا سمعة ለይስሙልኝም አይደለም የወጣሁት። وخرجت ነገር ግን የወጣሁት ወጥቻለሁ፣ اتقاء سخطك ቁጣህን ለመጠበቅ፣ وابتغاء مرضاتك ውዴታህን ክጀላ ነው የወጣሁት። أسألك ጠይቀሃለሁ፣ أن تنقذني من النار ከእሳት ነፃ ልታደርገኝ፣ وأن تغفر لي ذنوبي ወንጀሎችንም ልትምርልኝ። إنه ነገሩ እኮ لا يغفر الذنوب إلا أنت ወንጀሎችን የሚሰትር የለም አንተ እንጂ። ይህንን ያለ ሰው وكل الله به ለዚህ ሰው አላህ ይወክልለታል 70,000 ملك 70,000 መላኢካዎችን አላህ በአጃቢነት ይሰጠዋል። يستغفرون له ማህርታን የሚጠይቁለት ሲሆኑ وأقبل الله عليه بوجهه حتى يقضي صلاته ሰላቱን እስኪያጠናቅቅ ድረስ አላህ ወደ ለሱ ትኩረት ሰጥቶት ሶላቱን በትክክል ይቀበለዋል ማለት ነው። ሌላውና አራተኛው الدعاء عند دخولها ሶላት ውስጥ የመግባት ጊዜ ዱዓ የማድረግን እናያለን። وعند الخروج منها ከሶላትም የመውጣት ጊዜ يسن لمن أراد دخول المسجد መስጂድ መግባትን ላሰበ ሰው ይወደዳል። أن يدخل برجله اليمنى ቀኝ እግሩን አስቀድሞ ሊገባ፣ ويقول ሲገባም ሊል أعوذ بالله العظيم በታላቁ ጌታ ተጠበቅኩኝ፣ وبوجهه الكريم እንዲሁም ክቡር ለጋሽ በሆነው ዛቱም እንደዚሁ ተጠበቅኩኝ፣ وسلطانه القديم ነባር በሆነው የመጀመሪያ በሆነው ስልጣኑም من الشيطان الرجيم እርጉም ከሆነው ሸይጣን በሱ በአላህ ክብር ተጠበቅኩኝ ያለ ከዛም ቢስሚላሂ በጌታዬ ስም፣ اللهم صل على محمد በሙሐመድ ላይ ሰላትን አውርድ፣ اللهم اغفر لي ذنوبي ወንጀሎችን ሰትርልኝ፣ وافتح لي أبواب رحمتك የእዝነቶችህን በር ክፈትልኝ ያለ ሰው ይህንን ይበላሉ ሲገባ። وإذا أراد الخروج ከመስጅድ መውጣትን በፈለገ ጊዜ خرج برجله اليسرى ግራ እግሩን አስቀድሞ ይውጣ። ويقول ይበል بسم الله اللهم صل على محمد اللهم اغفر لي ذنوبي وافتح لي أبواب فضلك ይበል። ሲገባ أبواب رحمتك ይላል፣ የእዝነቱን ነው፣ ወደ እዝነት ነው እየገባ ያለው። أبواب فضلك ደግሞ ከመስጅድ ሲወጣ ነው። ፈድል ማለት እንግዲህ የተለያዩ ወደ ንግድ ሊሆን ይችላል፣ ወደ ትምህርት ሊሆን ይችላል። የተለያዩ ትሩፋቶች አሉ። ወደ የምሄድበትን ነገር ትሩፋቱን ክፈትልኝ እያልነው ነው። اللهم اعصمني ጌታዬ ጠብቀኝ፣ من الشيطان الرجيم እርጉም ከሆነው ሸይጣን ጠብቀኝ ይበል ነው። ሌላውና አምስተኛው አርዕስት መስጂድ አርዕስት ላይ እንደ subtitle የምናገኘው فضل السعي إليها ወደ መስጂድ መቻኮል ትሩፋቱንና والجلوس فيها መስጂድም አረፍ ማለት ተፈኩር እያደረጉ መስጂድ ውስጥ መቆየት መወደዱን እናያለን። አንደኛ روى أحمد والشيخان عن أبي هريرة أن النبي صلى الله عليه وسلم قال من غدا إلى المسجد وراح በጧትና በማታ ወደ መስጂድ የተመላለሰ أعد الله له الجنة نزلا የመስተንግዶ ጀነትን አላህ አዘጋጅቶለታል። كلما غدا وراح ጧትም ማታም በሄደ ቁጥር አላህ ለእንግዳ የምትዘጋጅን ጀነት ያዘጋጅለታል አሉ። ሁለተኛው ሐዲስ وروى أحمد وابن ماجه وابن خزيمة وابن حبان والترمذي وحسنه والحاكم وصححه ትርሚዚ ሐሰን ሐኪም ሰሒህ ባደረጉት ሐዲስ عن أبي سعيد أن النبي صلى الله عليه وسلم قال إذا رأيتم الرجل يعتاد المسجد ወደ መስጂድ ሲመላለስ መስጂድን ሲያዘወትር ሰውየውን ካያችሁት فاشهدوا له بالإيمان ኢማን እንዳለው መስክሩለት አሉ። قال الله عز وجل አላህ ብሏልና ነው። إنما يعمر مساجد الله የአላህን መስጂዶችን የሚያስውብ ዒማራ ሁለት ነው። አንድ ህንፃውን መገንባት፣ ሁለት ደግሞ ውስጡ ላይ ዒባዳ መተግበር ነው። إنما يعمر مساجد الله የአላህን መስጂድ ያስዋበ ሰው من آمن ያመነ ነው፣ بالله በአላህ ያመነ ነው፣ واليوم الآخر በመጨረሻም ቀን ያመነ ሰው ነው የአላህን ቤት የሚያስውበው ብለዋል። ስለዚህ በዚህ መሰረት ወደ መስጂድ የሚመላለስ ሰው ይህንን ነገር እያገኘ ነው ማለት ነው። የአላህን ቤት ማስዋብ የሚለውን ነገር እያገኘ ነው ማለት ነው። Okay። ሌላው ሶስተኛው وروى مسلم عن أبي هريرة أن النبي صلى الله عليه وسلم قال من تطهر في بيته ቤት ውስጥ ውዱእ ያደረገ ثم مشى إلى بيت من بيوت الله ከአላህ ቤቶች መካከል ወደ ሆነው ወደ አንዱ መስጂድ የሄደ ليقضي فريضة من فرائض الله አላህ ግዴታ ካደረገበት ስግደቶች ዋጅባቶች አንዱን ለመፈጸም የሄደ كانت خطواته እርምጃዎቹ ትሆንለታለች። إحداها አንዷ እርምጃ تحط خطيئته ወንጀሉን የምታሳርፍ የምታሳጥብ ትሆንለታለች። والأخرى ሌላኛዋ የቀኙ እርምጃ ደግሞ ترفع درجته ደረጃውን ከፍ የምታደርግለት ትሆናለች ብለዋል። ሙስሊም የዘገቡት ነው። አራተኛው ሐዲስ وروى الطبراني والبزار بسند صحيح عن أبي الدرداء أن النبي صلى الله عليه وسلم قال المسجد بيت كل تقي አላህን ለሚጠነቀቁ ግለሰቦች ሁሉ ቤት ነው። وتكفل الله لمن كان المسجد بيته بالروح والرحمة መስጂድ ቤቱ ለሆነው ደግሞ በማገዝ በእዝነት በተለያዩ ነገሮች አላህ ቃል ገብቶለታል። والجواز على الصراط إلى رضوان الله ሲራጥንም يوم الآخر ላይ በትንሣኤ ዕለት ሲራጥ አቀበትን በማለፍ ላይ አላህ ኃላፊነቱን ወስዶለታል። ወደ አላህ ውዴታ አልፎ ጀነት እንዲገባ ማለት ነው። إلى الجنة ወደ ጀነት እንዲገባ። አምስተኛው ሐዲስ وتقدم حديث ይሄ ሐዲስም አልፎልናል ካሁን በፊት። ألا أدلكم على ما يمحو الله به الخطايا ويرفع به الدرجات ደረጃዎችን ከፍ የሚያደርግና ወንጀሎችን የሚያጥብን ነገር አላመላክታችሁምን ብለው መርሐባ አመላክቱን ሲሏቸው ባልደረቦቻቸው ያው ወደ መስጂድ መሄድን አብዙ ብለው ከአሁን በፊት ባየነው ሐዲስ አልፎልናል። ይሄም እዚህ ባብ የሚጠቀስ ነው። ሌላውና ስድስተኛው ነጥብ ተሕየቱል መስጂድ ለመስጅድ ሰላምታ የሚሰገደውን ሰላት እናያለን። روى الجماعة عن أبي قتادة أن النبي صلى الله عليه وسلم قال: إذا جاء أحدكم المسجد አንዳችሁ ወደ መስጅድ በመጣ ጊዜ فليصل سجدتين ሁለት ረክዓን ይስገድ፣ من قبل أن يجلس ከመቀመጡ በፊት ይስገድ ብለዋል። ስለዚህ መስጅድ እንደገባን መቀመጥ የለብንም። ተሕየተል መስጅድ ሁለት ረክዓ መስገድ አለብን ነው። ሌላው አፍዶሉሃ በላጩ መስጅድ የት ነው? የትኛው ነው? አሁን ዓለም ላይ በጣም ብዙ መስጅዶች ይኖራሉ። በሚሊየን መስጅዶች አሉ። ከነኚህ መሳጅዶች በላጩ መስጅድ የትኛው ነው ቢባል روى البيهقي عن جابر أن النبي صلى الله عليه وسلم قال: صلاة في المسجد الحرام 100,000 صلاة። በመስጅድ አልሐራም ውስጥ የሚሰገድ፣ ካዕባ ውስጥ የሚሰገድ ሰላት 100,000 ማለት 100,000 በሌላ ቦታ ከሚሰገደው የተሻለ ነው። وصلاة في مسجدي በዚህ በመዲና መስጅድ፣ في مسجدي የሚሉት የአኒስባው ለእሳቸው ነው። እሳቸው መዲና ነበሩና እዚህ መዲና መስጅድ ውስጥ የሚሰገደው ደግሞ ألف صلاة 1,000 ይሆናል። 1,000 በሌላ ቦታ ከሚሰገደው በ1,000 እጥፍ ይበልጣል አሉ። وفي بيت المقدس በቤተል መቅዲስ ውስጥ የሚሰገደው ደግሞ 500 صلاة ከ500 ሶላት በ500 እጥፍ ሌላ ቦታ ከሚሰገደው ይበልጣል አሉ። ሁለተኛ وروى أحمد أن النبي صلى الله عليه وسلم قال: صلاة في مسجدي هذا በዚህ መስጅድ ውስጥ የተሰገደ ሰላት በመዲና መስጅድ ማለት ነው أفضل من 1000 صلاة فيما سواه ከዚህ መስጅድ ውጭ በተሰገደ ሰላት በ1,000 ይበልጣል። من المساجد ዓለም ላይ ካሉ መስጅዶች ሁሉ ይበልጣል። إلا المسجد الحرام የካዕባውን መስጅድ ሲቀር። وصلاة في المسجد الحرام መስጅድ አልሐራም ሰላት أفضل من صلاة في مسجدي هذا እዚህ መስጅድ ውስጥ ከሚሰገደው ሰላት ب100 صلاة በ100 እጥፍ ይበልጠዋል አሉ። ሌላውና ሶስተኛው በዚህ አርእስት ላይ የመጣ ሐዲት وروى الجماعة أن النبي صلى الله عليه وسلم قال: لا تشد الرحال ጉዞ አይኬድም ወይንም ደግሞ ታስቦበት ተነይቶ አይኬድም፣ ስንቅ አይሰነቅለትም ማለት ነው። إلا إلى ثلاثة مساجد ወደ ሶስት መስጅዶች ሲቀር ተበሩክን ፈልጎ ማለት ነው። እንግዲህ እዚህ መስጅድ ላይ ተሂዶ በረካ አገኛለሁ ተብሎ ወደ ሶስት መስጅድ እንጂ አይኬድም ማለት ነው። አንደኛ المسجد الحرام መስጅድ አልሐራም ካዕባ ያለው ነው። ومسجدي هذا መዲና ያለው ይሄ መስጅድ እያሉ ነው። والمسجد الأقصى መስጅድ አልአቅሳ አሁን ፈለስጢን ላይ ያለው ያው በእስራኤል ቁጥጥር ስር ያለው ማለት ነው። ወደ እነኚህ ሶስት መስጂዶች ተበሩክን ፈልጎ purposely መሄድ ይቻላል። ወደ ሌሎች መስጂዶች ግን purposely በረካ አላቸው ብሎ ቦታውን አስቦ መስጂዱን አስቦ መሄድ ክልክል ነው እያሉን ነው። ሌላውና ስምንተኛው አርዕስት زخرفة المساجد መስጂድን ማስዋብ፣ የተለያየ ጌጣጌጥ ማስዋብ እንዴት ይታያል የሚለውን እንይ። روى أحمد وأبو داود والنسائي وابن ماجه وصححه ابن حبان عن أنس أن النبي صلى الله عليه وسلم قال ነቢዩ እንዲህ አሉ፣ لا تقوم الساعة ቂያማ ዕለት አትቆምም حتى يتباهى الناس بالمساجد ሰዎች በመስጅድ እስከሚፎካከሩ ድረስ ቂያማ አትቆምም፣ የኔ መስጅድ ይበልጥ ያንተ መስጅድ ይነስ እየተባባሉ። ولفظ ابن خزيمة የእብኑ ኹዘይማ ለፍዝ ደግሞ يأتي على الناس በሰዎች ላይ ይመጣል፣ زمان ዘመን ይመጣል፣ يتباهون بالمساجد በመስጅድ የሚፎካከሩበት ዘመን ይመጣል አሉ። ثم لا يعمرونها ከዛም የተለያየ ጌጣጌጥ አስውበው ከሰሯት በኋላ ውስጧን ግን በኢማን በዒባዳ አያስውቧትም إلا قليلا ትንሽን እንጂ አሉ። ይሄ እንግዲህ ተዕሚር የሚባለው ሁለት አይነት ነው ብያችኋለሁኝ። አንደኛው ቅርጹን እንትኑን ያው እንጨቱን ወይም ብሎኬቱን ህንፃውን መስራት ሲሆን ሁለተኛውና ዋናው ተፈላጊው ነገር ግን መስጂድ ውስጥ የሚተገበረው ዒባዳ ነው የሚሆነው። ስለዚህ በዒባዳ ብዙም ያው ቤቱ ብቻ ተገትሮ ዒባዳ የሚያደርግበት ትንሽ ይሆናል አሉ። ሁለተኛ وروى أبو داود وابن حبان وصححه عن ابن عباس أن النبي صلى الله عليه وسلم قال ما أمرت አልታዘዝኩም አሉ ነብዩ بتشييد المساجد መስጅዶችን የተለያየ ቀለም እየቀቡ ተሽይድ ማለት የእንትኑን ከፍታውን ከሚገባው በላይ ከፍ በማድረግ አልታዘዝኩም። በቂ ከፍታ ካለው በረሃ ሀገር ከሆነ ትንሽ የተወሰነ ከፍ ይኖረዋል። ብርዳማ ሀገር ከሆነ ዝቅ ብሎ ያው ብቻ ለሓጃ ያክል እንጂ ለተፋኹር በጣም ሰማይ ጠቀስ ህንፃ እንድሰራው አልታዘዝኩም አሉ። زاد أبو داود قال ابن عباس لتزخرفنها كما زخرفت اليهود لتزخرفنها እችን መስጂድ ልታስጌጧት ትችላላችሁ። كما زخرفت اليهود والنصارى የሁዶችና ነሳራዎች ምንድን ነው ቤተ ክህነታቸውን ቸርቻቸውን እንዳስዋቡት ልታስውቧት ነው እንዴ የሚል ነገር በአቡ ዳውድ ዘገባ ተጨምሯል። ስለዚህ እየከለከሉ ነው ማለት ነው። ኢስቲፍሃሙ መከልከላቸውን ነው የሚያሳየው። وروى ابن خزيمة وصححه أن عمر أمر ببناء المساجد መስጂዶች እንዲገነቡ አዘዙና فقال አሉ أكنوا الناس من المطر ሰዎችን ከዝናብ የሚጠብቃቸው የሚከልልላቸውን ቤት ገንቡ አሉ። ይሄ أكنوا ማለት የሚከልልላቸው ማለት ነው እንጂ ከአቅም በላይ የሆነ ሰማይ ጠቀስ አታድርጉት ነው። وإياك أن تحمر أو تصفر ቀይ ወይንም ደግሞ ቢጫ color እንዳትሆን አደራ ተጠንቀቁ። فتفتن الناس ሰዎችን ትፈትናለህና ብለው ባለሟላቸውን የዋሊያቸውን አዘዙት ነው። رواه البخاري تعليقا ቡኻሪ ያው ሼኻቸውን ጥለው ዘግበውታል ይሉናል። ሌላውና ዘጠነኛው አርዕስት ተንዚፉሃ ወተጥይቡሃ። እንግዲህ መስጂድ የተለየ ቅርጽ የተለየ እንደ ሙዚየም የተለየ ነገር ተሰጥቶ መሰራቱን እየከለከሉ ነው ላይ ባሉት ሐዲሶች ላይ። ነገር ግን ይሄ ሲባል ቁሽሽሽ ያለ መስጂድን እንገንባ ማለት አይደለም። ያለው ባለው በአቅም የተሰራው መስጂድ ግን ንጹህ መሆን አለበት። ሽታውም ጥሩ የሚያውድ ቆንጆ ሽታ ሊኖረው ይገባል የሚለውን እኔ روى أحمد وأبو داود والترمذي وابن ماجه وابن حبان بسند جيد عن عائشة أن النبي صلى الله عليه وسلم نبي أمر ببناء المساجد في الدور በየሰፈሩ ሁሉ መስጂድ እንዲሰራ አዘዙ። وأمر بها በመስጂድም ላይ አዘዋል أن تنظف እንድትጸዳ፣ وتطيب እንድትሻተት ጥሩ ጥሩ ሽቶች ብኹር ምናምን እንዲጨስባት አዘዋል። ولفظ أبي داود የአቡ ዳውድ ዘገባ ላይ ደግሞ كان يأمرنا በሚል ነው የመጣው፣ ያዙን ነበር። እዛ ጋር أمر ነው እሜቴ አይሻ ያሉት። በዚህኛው በአቡ ዳውድ ዘገባ ደግሞ كان يأمرنا بالمساجد በመስጂዶች ያዙን ነበረ፣ أن نصنعها في دورنا በየሰፈራችን እንድንገነባት፣ ونصلح صنعتها አሰራሯንም ልናሳምራት፣ ونطهرها ልናጸዳትም። وكان عبد الله يجمر المسجد ዓብዱላህ መስጂድ ውስጥ ያጨሱ ነበረ የተለያዩ ጭሳጭሶችን ደስ እንደ ሰንደል የመሰሉ ነገሮችን በአሁኑ ሰዓት ማለት ነው። إذا قعد عمر على المنبر ዑመር ለኹጥባ ሚንበር ላይ በቆሙ በተቀመጡ ጊዜ እሳቸው ያጨሱበት ነበረ አሉ። ሁለተኛው ሐዲት وعن أنس قال قال رسول الله صلى الله عليه وسلم ረሱል አሉ عرضت علي أجور أمتي የኡማዎቼ የህዝቦቼ ምንዳ ተቀረበችልኝ ተመጣችልኝ፣ حتى القذاة ቆሻሻ ሳትቀር ሁሉ ትደርሰኛለች። يخرجها الرجل ሰውየው የሚያወጣት ቆሻሻ من المسجد ከመስጂድ የሚያወጣት ቆሻሻ ሁሉ እኔ ይችን ዱንያ ከተሰናበትኩ በኋላ ሁሉ ቀብሬ ውስጥ ትደርሰኛለች አሉ። እንግዲህ የአንቢያዎች አይደለም ያው ሩህ የማንም ሩህ አትሞትም። የአንቢያዎች ግን ጀሰዳቸውም እንዳለ ነው፣ ምስጥ እንኳን አይነካውም። ስለዚህ ሕያው ናቸው፣ ሸሂዶችም ሕያው ናቸው። እሳቸውም ሸሂድ ሆነው ነው የሞቱት። رواه أبو داود والترمذي وصححه ابن خزيمة። አስረኛው ነጥብ صيانتها መስጅድን መጠበቅ እንዴት ይታያል የሚለውን እኔ المساجد بيوت العبادة የዒባዳ ቤቶች ናቸው መስጅዶች። فيجب صيانتها من الأقذار ከቆሻሻ ነገር ሊጠበቁ ይገባል። والروائح الكريهة ከመጥፎ ሽታዎችም ሊጠበቁ ይገባል። فعند مسلم ለሙስሊም ዘገባ أن النبي صلى الله عليه وسلم ነቢዩ قال አሉ إن هذه المساجد ይህች መስጅድ እኮ لا تصلح አትበጅም لشيء ለምንም ነገር من هذا البول ከዚህ ሽንት ولا القذر ከቆሻሻም إنما هي لذكر الله አላህን ለማውሻ ነው وقراءة القرآن ቁርአንም መቅሪያ ተደርጋ እንጂ የተሰራችው አሁን አንተ እዚህ ቦታ ላይ ሽንትህን መሽናትህ አግባብ አይደለም እያሉ ለዛ አዕራቢ ሲመክሩት እንዲህ ብለዋል አሉን ሙስሊም በዘገቡት ሐዲስ። وعند أحمد بسند صحيح ለአሕመድ ዘገባ ሰሒህ በሆነ ሰነዳቸው أن النبي صلى الله عليه وسلم قال ነቢዩ እንዲህ አሉ إذا تنخم أحدكم አንዳችሁ አኽ ባለ ጊዜ فليغيب نخامته አክታውን ያርቅ።
ይደብቅ። أن تصيب جلد مؤمن የሙእሚንን ቆዳ እንዳትነካበት ይጠንቀቅ። أو ثوبه ወይንም የሙእሚንን ልብሱን فتؤذيه አዛ ታደርገዋለችና ብለዋል። ሌላው وروى هو የሚለው وعند أحمد بسند صحيح አሕመድና ማለት ነው። والبخاري ቡኻሪም እንዲሁ عن أبي هريرة ከአቡ ሁረይራ ይዘው ዘግበውታል። أن النبي صلى الله عليه وسلم قال ነቢዩ ማለታቸውን إذا قام أحدكم አንዳችሁ የተነሳ ጊዜ في الصلاة በሰላት ውስጥ فلا يبصقن أمامه ፊት ለፊቱ ላይ ምራቁን አይትፋ። فإنه ሰውየው እኮ يناجيه الله አላህ እኮ ነው እየተሾካሾከው እየተመሳጠረው ያለው፣ አላህ ጋር ነው እያወራ ያለው፣ እንዴት ፊት ለፊቱ ላይ ይተፋል አሉ። تبارك وتعالى የበላይ የሆነው ጌታ ነው እየተሾካሾከው ያለው። ما دام في مصلاه መስገጃው ቦታ ላይ እስካለ ድረስ በሶላት ውስጥ እንዳለ ነው የሚቆጠረውና ፊት ለፊቱ አይትፋ። ولا عن يمينه ከቀኝ በኩልም አይትፋ። ጥሩ የሚጽፈው መላኢካ ከቀኝ በኩል፣ ክብር ያለው መላኢካ ከቀኝ በኩል ነውና فإن عن يمينه ملكا ከቀኝ በኩል እኮ መላኢካ አለ፣ ለመላኢኮችም ክብር ይስጣሉ። وليبصق መትፋቱ ካልቀረ ይትፋ عن يساره ከግራ በኩል أو تحت قدمه ወይንም ከእግሩ ስር ይትፋና እንዲሁ فليدفنها ይድፈናት፣ አፈሩን ለበስ ለበስ ያድርጋት አሉ። አሁን ያው አፈር ስላልሆነ የምንሰግድበት አብዛኛው መስጂድ ምንጣፍ ስለሆነ ከቻልን ቢካለን ሶፍት ነገር ካለን ሶፍታችን ላይ ምራቃችንን ተፍተን ወይ አክታም ከሆነ ያው ኪሳችን ውስጥ ከተን ስንወጣ ውጭ ላይ እንጥላል። Garbage ም ካለ መስጂድ ውስጥ ቆሻሻ ማጠራቀሚያ እዛ ውስጥ ነው ማስቀመጥ ያለብን ነው። ምክንያቱም ይሄ ያው فليدفنها የሚለው አፈር መስጂድ ከሆነ ነው። وفي الحديث المتفق على صحته صحيح በመሆኑ የተረጋገጠ ሐዲስ ላይ ደግሞ عن جابر ከጃቢር ተይዞ أن النبي صلى الله عليه وسلم ነቢዩ قال አሉ من أكل الثوم ሽንኩርትን والبصل والكراث الثوم ነጭ ሽንኩርት والبصل ቀይ والكراث ይሄ ደግሞ ያው የጅብ ሽንኩርት በሉት or ደግሞ የሽንኩርት ዘር ነው። ያው በጣም ሽታው በጣም ከባድ የሆነ ሽታ ያለው من الخضروات የሚመደብ ነው። ከአረንጓዴ አትክልቶች የሚመደብ ነው። ትክክለኛ የአማርኛውን ስም እንግዲህ ትፈልጉታላችሁ። فلا يقربن مسجدنا መስጂዳችን አይቅረብ አሉ። المهم የተፈለገው ነጭ ሽንኩርትም ይሁን ቀይ ሽንኩርትም ይሁን ምንም ይሁን አፉ ከሸተተ ማለታችን ነው። ሲጋራም አጭሶ ጫትም ቅሞ ወይንም ደግሞ ልብሱ ቆሽሾ አለያም የሆነ በስራ ምክንያት ሰውነቱ በጣም አልቦት የሚሸት ከሆነ by any means መላኢኮችም አሉ ሙእሚኖችም አሉ መስጂድ ውስጥ፣ እነሱን አዛ ማድረግ የለበትምና መስጂድ መሄድ የተከለከለ ነው ማለት። فلا يقربن مسجدنا መስጂዳችንን እንዳይቀርብ ነው ያለው። فإن الملائكة መላኢኮች تتأذى بما يتأذى منه بنو آدم የሰው ልጆች የሚያስቸግራቸው ነገር መላኢኮችንም ያስቸግራልና አሉ። ስለዚህ መስጂድ ውስጥ መቅረብ የለበትም ነው ይሄ ሰው። وخطب عمر يوم الجمعة ዑመር የጁሙዓ ቀን ኹጥባ አደረጉ። فقال አሉ إنكم أيها الناس እናንተ ሰዎች ሆይ تأكلون من شجرتين ሁለት አረንጓዴ ቅጠሎችን ተመግባችሁ ትመጣላችሁ። لا أراهما إلا خبيثتين ቆሻሻ መሆናቸውን እንጂ አላቅም አሉ። ይሄ خبيثتين ማለት መብላቱ ቆሻሻ ነው ማለት ሳይሆን ሽታቸው ማለት ነው እንጂ ለብዙ ነገር መድኃኒት ናቸው። እንኳንስ እነሱ ይሄ ኩራፍ የሚባለው አረንጓዴ ተክል ራሱ በጣም ለብዙ ነገር ለስኳር በሽታ ሳይቀር ይሄ ምንድነው ሰረጣን ለተለያዩ ነገሮች በጣም አሁን በዘመናዊ መልኩ የሚመገቡት የአትክልት ዘር ነውና ጥቅም አላቸው። Of course ግን ሽታቸው ነው መጥፎ እየተባለ ያለው እዚህ ቦታ ላይ። لقد رأيت رسول الله صلى الله عليه وسلم ረሱልን አይቻለው إذا وجد ريحهما ሽታቸው በደረሳቸው ጊዜ من الرجل ከአንድ ሰው أمر به ያዙ ነበረ። فأخرج إلى البقيع ወደ በቂዕ ወደ መቃብር ቦታ እንዲሄድ ያዙ ነበረ። فمن أكلهما የበላቸው فليمتهما طبخا በቃ ቀቅሎ ይግደላቸው አሉ። ያው ሳይቀቀል ዝም ብሎ በጥሬው ከተበላ ነው የሚሸተው፣ ከተቀቀለ ሽታ አይኖረውም ማለት ነው። ስለዚህ ያው ነጭ ሽንኩርትና የተለያዩ ነገሮችን በልቶ ሶላት ውስጥ መቅረብ እንዲሁ የተከለከለ ነገር ነው። እንዳልኳችሁ ንጽህና መጠበቅ አለብን እንደ ሙስሊም። ሰውነትን የሚጎዳ ነገር መጠቀም የለብንም። ይሄ ሲጋራ፣ ሐሺሽ፣ ሺሻ ምናምን ጅንጃንካ በጣም ብዙ ነገሮች አሉ። ወጣቱ የተለከፈባቸው ነገሮች አሉ። እነዚህን ነገሮች ልንርቅ ይገባል። ግን ካደረግናቸው መስጂድ መቅረብ የለብንም። من أعذار الجماعة ውስጥ ራሱ ይሄ ይመደባል። ነገር ግን ጀማዓ ላለመሄድ ብሎ ይህን ነገር የተመገበ ሰው ይሄ ሌላ እንትን ነው የሚሆነው፣ ሌላ ወንጀል ነው የሚሆነው። እና አጋጣሚ ከተመገበው ግን ሰውየው ለመድኃኒት ብሎ መስጂድ መቅረብ የለበትም ነው። ለዛሬ እዚህ ይበቃናል። ስለ መስጂድ የምናወራው አርእስት አላለቀም። በቀጣይ ደርሳችን እንመለስበታለን። ፈሊላሂ አልሐምድ።